በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለሊቀ መላእክት ለቅዱስ ሚካኤል ወርሃዊ መታሰቢያ በዓል እንዲሁም በዚች ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳቸው። ከዚህ በመቀጠል የሊቀ መላእክት የቅዱስ ሚካኤል ድርሳኑን እናሰማለን። በስም በአካል በግብር ሶስት የሚሆኑ በአብ በወልድ በመንፈስ ቅዱስ ስም በማመን በባህሪ በሕልውና በመለኮት ግን አንድ አምላክ ብለን አምነን ለዘላለሙ ልመናው ክብሩ ከእኛ ጋር ይሁንና ነሐሴ በ12 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ሚካኤል ድርሳን እንናገራለን። በትሕትናው ልዕልናን አግኝቷልና ክብሩ ገናናነቱ ፍቅሩ በሚነገርበት ገንዘብ ይነገርለታል። ሹመቱን ማዕረጉን የናቀ ያቃለለ ጥፋትን የመረጠ ትዕቢተኛ ዲያብሎስን ያዋረደው የገለበጠው ይህ ሚካኤል ነው። ስለ እሱ እናንተ ሁላችሁ መላእክት ከስልጣኔ በታች ስልጣን የሰጠሁት የቃል ኪዳኔ ባለሟል የምክሬ አበጋዝ ቃሌን የሚቀበል ትእዛዜን የሚፈጽም ንዑድ ክቡር የሚሆን ቅዱስ ሚካኤልን አክብሩ ሲል ትእዛዝ የሰጠለት ይህ ሚካኤል ነው። ዳዊትም ስለዚህ መልአክ ሲናገር እግዚአብሔር መልአክ በአደባባዮች ሰፍሮ ይከታተማል፣ የሚፈሩትንም ያድናቸዋል አለ። የአቤልን ደም በመበቀል በእውሩ በላሜህ እጅ ቃየልን ያስጠፋው ይህ ሚካኤል ነው። ኖህ የወይን ጠጅ ጠጥቶ ሰክሮ ሰውነቱ ተጋልጦ ሳለ የካም ልጅ ከነአን ቢስ ቅበት፣ ሴም ግን የአባቱን ኀፍረት ስለሸፈነ ከአባቱ ከኖህ በረከት ያሰጠ ይህ ሚካኤል ነው። ኖህም ከእንቅልፉ ነቅቶ ሴምን ሲባርከው ከነአንን ግን ለወንድሞች ተገዢ ባሪያ ሁን ብሎ ረገመው። እንደዚህ ሁሉ ነቢዩ አሳፍ እግዚአብሔር ከእንቅልፉ እንደሚነቃ ሰው ከሙታን ተለይቶ ተነሳ፣ ስካሩ እንደተወም ጎልማሳ አፈፍ ብሎ ነቅቶ ጠላቱን እንደሚያጠቃ የሞቱን ስልጣን ሽሮ መርገምን በበረከት ለወጠ። በሕዝቡ ኃጢአት የተነሳ ሰዶምና ገሞራ የተባሉትን በእሳት አቃጥሎ ሎጥንና ልጆቹን በክንፉ አንጠልጥሎ ያወጣቸው ይህ ቅዱስ ሚካኤል ነው። አብርሃም አላውያን ነገስታት ድል በመታቸው ጊዜ የቅርብ ረዳቱ የነበረ ይህ ቅዱስ ሚካኤል ነው። ያዕቆብን ከወንድሙ ከኤሳው እጅ አዳነው ይህ ሚካኤል ነው። ዮሴፍን ከወንድሞቹ እጅ አዳነውና በግብፅ ንጉሥ በፈርዖን ፊት ባለሟልነትን ያስገኘለት ይህ ሚካኤል ነው። ዕብራውያን ቀን በደመና ሌሊት በእሳት ብርሃን እየመራቸው ውሃውን እንደ ግድግዳ አቁሞ ባህሩን ከፍሎ ያሻገራቸው ከኋላቸው የተከተለ ጠላታቸው ፈርዖንን ከነሰራዊቱ ያሰመጠ ይህ ሚካኤል ነው።
በሚያስፈራና በሚያስደነግጥ ግርማ ለኢያሱ ተገልጾለት ሀገረ ኢያሪኮ ለመግባት መንገድ መሪ የሆነ ይህ ቅዱስ ሚካኤል ነው። የኢያሪኮን ቅጥሯን አፍርሶ ለእስራኤል ምድረ ርስትን ያወረሰ ይህ ሚካኤል ነው። ወንድሞቼ ያማሩ የተወደዱ ጎበዛዝትም ናቸው፣ እግዚአብሔር ግን አልተቀበላቸውም ብሎ የተናገረ ዳዊትን ደም ከተቀባች ከሳኦል ጦር ያዳነውና ከወንድሞቹ ፊት በጎልያድ ላይ ድልን ያቀዳጀው ይህ ሚካኤል ነው። ዳግመኛም እሱ እግዚአብሔር መልእክተኛውን ልኮ አዳነኝ፣ በጎችንም ከምጠብቅበት ወስዶ ልዩ በሆነ ቅብአ መንግስት ቀብቶ አነገሰኝ አለ። ሕዝቅያስን በመከራው ጊዜ የተራዳው ይህ ሚካኤል ነውና እኛንም ይርዳን፣ ከመከራ ሥጋ ከመከራ ነፍስም ይሰውረን። ባቢሎን በምትባል ሀገር በእሳት ጉድጓድ ተጥለው የነበሩ ሰለስቱ ደቂቅን ያወጣቸው፣ ከአረማውያን እጅም ያዳናቸው፣ በላያቸው ላይ ነድ የነበረውን የእሳት ነበልባል ያጠፋላቸው ይህ ሚካኤል ነው። ለምሕረትም ለመዓትም የሚላክ ይህ ሚካኤል ነው። ለነገስታት ግርማን ለሰራዊቶቻቸው ኃይል ጽንዕ ይሰጣቸው ዘንድ የሚለምን የሚማልድ ይህ ቅዱስ ሚካኤል ነው። ለሰማዕታት በቀናች በጸናች ሃይማኖት ይጋደሉ ዘንድ ጭካኔን፣ ጽናትን ለደናግልና በንጽህና መጠበቅን ለካህናት ከዳዊት መዝሙር ጋር የሚስማማ ማመስገንን ለዓለም ሁሉ ጸጥታን ለድውያኑ ፈውስን የሚያሰጥ ይህ ቅዱስ ሚካኤል ነው። የተወደዳችሁ ወንድሞች ሆይ፣ ስለዚህ የመላእክት አለቃ የሚሆን የቅዱስ ሚካኤልን በዓል የሚከበርበትን ዕለት ለችግረኞችና ለድሆች በመራራት ምጽዋት ማድረግ ይገባናል። ዳግመኛም መጽሐፍ ከታናናሾቹ ድሆች ለአንዲቱ ጽዋ ቀዝቃዛ ውሃ የሰጠ ዋጋውን አያጣም ይላልና። ወንድሞች ሆይ፣ በዚህም ሐሳባችን እንጽና። እንግዲህ ሰው ይህንን በጎ ስራ ቢሰራ የእግዚአብሔርን መቅሰፍት ከሱ ትርቃለች። አስፈሪ በምትሆን በዕለተ ምጽአት የፍርድ አደባባይ ከሞት ፍርድ ታድናለች። በቅዱስ ሚካኤልም ጸሎትና ልመና ሀገር ከጥፋት ትድናለች። ዳግመኛም እግዚአብሔር ለቅዱስ ሚካኤል መታሰቢያን ያደረገ፣ ስምህን የጠራ፣ ድርሳንህን የጻፈ ያጻፈ፣ ለቤተ ክርስቲያን መባ ጧፍ የሰጠ፣ ስለ አንተ ስም እንጀራም ቢሆን ለተራበ ያበላና ለተጠማ ያጠጣ እኔ ኃጢአቱን ሁሉ ይቅር እለዋለሁ፣ የወንጌል ልጆችንም እምራችኋለሁ ሲል ቃል ኪዳን ሰጥቶታል። አሁንም ወንድሞች ሆይ፣ እግዚአብሔር ከሁሉ በላይ አድርጎ በምስጋናና በክብር አጎናጽፎ ከፍ ከፍ ያደረገውን ቅዱስ ሚካኤልን ኑ ከፍ ከፍ እናድርገው። አሁንም እግዚአብሔር ሚካኤልን የመላእክት ሁሉ አድርጌ ሾምኩ ብሎ እንዳከበረው እኛም እናክብረው። እኛም ትሕትናን በተመላ ቁርጥ ሐሳብ ሆነን በተቃጠለ ፍቅር እንለምነው። ዳግመኛም ስለ ፍጥረቱ ሁሉ ወደ እግዚአብሔር ይለምንልን ዘንድ ቅዱስ ሚካኤልን እንዲህ እያልን እንማልድ። ለነገስታት መጠበቅን፣ ለጳጳሳት የቀናች ሃይማኖትን፣ ለመኳንንት ፍቅር አንድነትን፣ ለመሳፍንት በጎ ምክርን፣ ለአሕዛብ እምነትን፣ ለካህናት ምስጋናን፣ ንጹሕ ጸሎትን፣ ለዲያቆናት ቀልጣፋ ተልእኮን፣ ለመነኮሳት ፍጹምነትን፣ ለሚቆሙ ጽንዓትን፣ ለደናግል ንጽሕናን፣ ለሀገር ሰላምን፣ አንድነትን፣ እድገትን፣ ለመሪዎቻችን ኃይልን፣ ለላሞቻችን ወተትን፣ ለእህላችን ብዙ ምርትን፣ ለዓለም ሁሉ ሰላምን ጸጥታ ይሰጣቸው ዘንድ ፈጽመን እንለምነው። በቅዱስ ሚካኤል ጸሎት ሀገር ከጥፋት ትድናለችና። ይልቁንም የቅዱስ ሚካኤል በዓሉ በሚከበርበት ዕለት ወይንና ስንዴ፣ ጧፍ፣ ዕጣን ለቤተ ክርስቲያን መባ የሰጠ፣ እስከ ግማሽ እንጀራም ቢሆን ለተራበ ያበላ፣ እንዲሁ ቀዝቃዛ ውሃ ለተጠማ ያጠጣ በክብር በምስጋና እድል ፈንታው ከቅዱሳን ከሰማዕታት ጋር ይሆናል እስከ ዘላለሙ አሜን። ስለኛ ከእግዚአብሔር ዘንድ ይቅርታን ይለምኑልን ዘንድ የ24ቱን ካህናተ ሰማይ ሱራፌልን፣ የአርባዕቱ እንስሳን ኪሩቤልን፣ እንዲሁም የመላእክት አለቆች የሚሆኑ የሚካኤልን የገብርኤልን የመታሰቢያ በዓላቸውን እስከ ወዲያኛው ድረስ ማድረግ ይገባናል።
ይህች መጽሐፍ ከኢየሩሳሌም የወጣችው በምስጋና ጌጥ የተሸለሙ በሃይማኖት ሥርዓት ፍዩማን የሆኑ ክህደት የሌለባቸው ምሉዓነ አእምሮ ንጹሐነ ልቦና የሆኑ አመስጋኞችና ዘማሪዎች የሚሆኑ የቅዱስ ሚካኤልና የቅዱስ ገብርኤልን እንዲሁም የአራቱ ካህናተ ሰማይ ሱራፌልንና የአርባዕቱ እንስሳ ኪሩቤልን ክብርና ገናናነት ትናገር ትገልጽ ዘንድ ነው። እነዚህ ከአርባዕቱ እንስሳ ከኪሩቤል ከ24ቱ ካህናተ ሰማይ ሱራፌል በስተቀር አብ የሚሰወርባቸው የብርሃን ድንኳን ወደ ተተከሉበት ፍጹም ደስታና ሕይወት ወደ ተመላች ለይቅርታና ለቸርነት ወደ ተዘጋጀች አዳራሽ ከቶ የሚገባ የለም። እነሱም አስቀድሞ የአብ ዙፋኑ ወደ ተዘጋጀለት አዳራሽ በመግባት ያለማቋረጥ እሱን በአንድ ቃል ያመሰግኑታል። የእግዚአብሔር አብን ዙፋን የተሸከሙ ኪሩቤል አርባዕቱ እንስሳ የአንዱ ፊቱ ወደ ምስራቅ፣ የሁለተኛው ወደ ምዕራብ፣ የሦስተኛው ወደ ሰሜን፣ የአራተኛው ወደ ደቡብ ነው። ከመጀመሪያ እስከ መጨረሻ ድረስ የእግዚአብሔር አብ ፊቱን ከቶ የሚያይ የለም። የሰናፍጭ ቅንጣት የምታህል ስንኳ የፊቱን መጋረጃ ቢያዩ ፈርተው ይደነግጣሉ፣ ይንቀጠቀጣሉ፣ ክንፋቸውንም ያማታሉ። እሱ ግን ተሸክሟቸው እንጂ እናንተ ልትሸከሙኝ አትችሉም እያለ ያጽናናቸዋል። 24ቱ ካህናተ ሰማይም የመለኮት መንበር ዘወትር ያጥናሉ። በየዕለቱና በየሰዓቱ በሚያጥኑበት ሰዓት እግዚአብሔርን ያመሰግኑታል። ለሰው ልጆችና ስለ ፍጥረት ሁሉ ይለምናሉ፣ ይማልዳሉ። በነጋ በመሸ ቁጥር በየዕለቱ በደስታ ላይ ደስታ ይጨምርላቸዋል። ፍዩም ክብርና ባለሟልነት ያጎናጽፋቸዋል። የለመኑትን ሁሉ ይፈጽምላቸዋል። እነሱም ለፈጣሪያቸው ይገዛሉ። ፍጻሜ ለሌለውም ዘመን ከአብ ጋር በደስታ ይኖራሉ። ከእግዚአብሔር አብ ዙፋን ስር ትእዛዝ በወጣ ጊዜ አርባዕቱ እንስሳ ኪሩቤል ተቀብለው ለ24ቱ ካህናተ ሰማይ ሱራፌል ያስተላልፋሉ። እነሱም ለሚካኤል፣ ለገብርኤል፣ ለሩፋኤል ያደርሳሉ። ሚካኤልም ስለ ፍጥረት ሁሉ በጎም ቢሆን ክፉ ትእዛዝን ያስፈጽሙ ዘንድ መላእክትን ያዛቸዋል። ገብርኤልንም ለሰው ልጆች ምሕረትን ያወርዳል። ከጠዋት እስከ ማታ የሰራነውን ስራችን ሁሉ ያሳርጋል። በንጽህና ሆነ በኃጢአት ያዘጋጀነውን መስዋዕት ከእግዚአብሔር ፊት ያቀርባል። ሚካኤል፣ ገብርኤል፣ 24ቱ ካህናተ ሰማይና ሱራፌል፣ አርባዕቱ እንስሳ ኪሩቤል አቤቱ ማራቸው፣ ይቅር በላቸው፣ በአርአያና በምሳሌ የፈጠርካቸውን አታጥፋቸው። ነፍስን ከስጋ ጋር አዋህደ አጥንትን ሰክተ በመለኮታዊ እጅ ያበጃጀኸውን ሰብአዊ ፍጡር ይቅር በል፣ ወደ አንተ እንዳይመለሱ ሰይጣን አስቷቸዋልና እያሉ ይሰግዳሉ፣ ይለምናሉ። አሁንም በአጹረ መስቀል ጠብቃቸው፣ በጠላታቸውም ላይ ድልን ይቀዳጁ ዘንድ በመንፈስ ቅዱስ አጽናቸው በማለት ደጅ ይጠናሉ። ያን ጊዜ እግዚአብሔር ልመናቸውን ሰምቶ በምድር ላይ ምሕረትን ያወርዳል፣ በመላእክትም ጸሎት ከሰው ልጆች መዓቱን ያርቃል። ምናልባት በመዓልትና በሌሊት መላእክት ባይጠብቁ ኖሮ አመድ በነፋስ ኃይል እንዲበተን እኛም እንዲሁ ጠባቂ እንደሌላቸው በጎች ተበታትንን በተኩላዎች ከመነጠቃችንም በላይ ሰይጣንም ተበረታቶብን ተስፋ በመቁረጥና እግዚአብሔር አብ ከጠላታችን ሰይጣን ተንኮል ባይሰውረን ከእግዚአብሔር ሕግ በተለየን ነበር። ከእንግዲህ በሰይጣን መንገድ አንሄድ፣ ጨለማ ነውና። በብርሃን ጌታ ጎዳና የሚጓዙ ግን ፍጹም ሕይወትን ወዳለበት ይገባሉ። ከሰይጣን ጋር የሚተባበር ወደ ቤተ ክርስቲያን አይግባ፣ የክርስቶስ ሥጋውና ደሙን አይቀበል፣ አመፀኛ በደለኛና ሕግ ተላላፊ ወንበዴ ሌባም ነውና። ሶስና እንዳደረገች አልሰማችሁምን? ለእሷም አባቷ ንጉሥ እናቷም ንጉሥት እንዲሁም ባሏ ንጉሥ ነበሩ። ባሏ ከሞተ በኋላ ግን ሌሎች ሊያገቧት አስበው ለአባቷ ማጫዋን ወርቅ አምጥተው ሰጡትና ልጅህን ስጠን ስላሉት እርሱም በነገሩ ተስማምቶ እሺ በጎ አለ። በዚህ መሰረት ንጉሱ ልጁን ልጄ ነይና ሌላ ባል አግቢ ብሎ ቢጠይቃት ፈጽሜ አላደርገውም፣ ባሌ ከሞተ ጀምሮ ራሴን ለፈጣሪ አሳልፌ ሰጥቼዋለሁና አለችው። ከብዙ ጊዜ በኋላ በስልጣን የባለጉ ባለስልጣኖች መጥተው በማስፈራራት ሶስና ሆይ እናግባሽ እንድፈርሽ ብለው ቢጠይቋት እናንተ በኃጢአት የተዳደፋችሁ ከሕገ እግዚአብሔር ውጭ የሆናችሁ ከፊቴ ወግዱ ብላ አሳፍራ ሰደደቻቸው። በዚህም በኀፍረት ወደ አባቷ ዘንድ ሄደው እንደ ሌላው ሰው ሁሉ ልጅ ሶስና ስትሴስን ዝሙት ስትሰራ አገኘናት ብለው ነገሩት። በዚህም ነገር አባቷ ተበሳጭቶና ተቆጥቶ ሂዱና በድንጋይ ወግራችሁ ገደሏት ብሎ አሽከሮቹን ላከ። በዚያን ጊዜ ሶስና ወደ እግዚአብሔር ብትጸልይ ቅዱስ ሚካኤል በሰው አምሳል ወደ እርሷ ወርዶ ብላቴኖቹን ይህችን ልጅ ደብድባችሁ አትግደሏት አላቸው። እነርሱም በዚያን ጊዜ መንፈስ ቅዱስ በልባቸው ስላደረባቸው ከጌታችን ቁጣ ወይም ቅጣት ካዳንከን ምን ከፋን እሻሉትና ከሰው ጋር አብረው አባቷ ወዳለበት ታላላቅ መኳንንቶች ወደ ተሰበሰቡበት ሄደው ለአባቷ ነገሩት። በነገሩትም ጊዜ የአባቷ የንጉሱ ፊት ተለዋወጠ። ቅዱስ ሚካኤል ንጉሥ ሆይ በሐሰት ነገር በእውነተኛይቱ ልጅ ላይ የማይገባ ሥራ ሠራ፣ እግዚአብሔር አምላክን አላሰብከውምን? እስከ ዛሬ ድረስ እግዚአብሔር አምላካችን ያለ ፍርድ አይገድልምና። አሁንም ሳትፈራ ይህችን ልጅህን በእውነት አከራክራት፣ ሹማምንቱንም ለየብቻቸው አቁመ መርምራቸው አለው። ከዚህ በኋላ ቅዱስ ሚካኤል ለየብቻቸው አቁሞ ሲመረምራቸው እናንተ ሹማምንት ሶስናን ዝሙት ስትሰራ በየት አያችኋት ቢላቸው አንደኛው በግራር ስር፣ ሁለተኛው በቤት ውስጥ፣ ሶስተኛው በዕፀ በለስ ስር ስትሴስን አየናት ብለው መሰከሩ። ሶስናን በሰውነቷ ዝሙት ስትሰራ እንዳላያችኋት ምስክርነታችሁም ሐሰት እንደሆነ አምላካችን እግዚአብሔር እንደ አክርማ ይሰንጥቃችሁ ብሎ በተናገረ ጊዜ ሶስቱም ያለ ምሳር ያንዳንዳቸው ሰውነታቸው ለሁለት ተከፈለ፣ ተሰነጠቀ። በዚያን ጊዜ ቅዱስ ሚካኤል እንደሆነ አወቁ። እነሱም በዚህ አኳኋን ጎሰቆሉ፣ ነፍሳቸውንም አጠፉ። አባቷም ይህንን ተአምር በተመለከተ ጊዜ ከሹማምንቱ ጋር ለሶስና ሰገደላት። በሦስቱ ባለስልጣኖች ፈንታም አነገሳት። በምድር ደስታን በሰማይ መንግስትን እጥፍ ድርብ ክብር አግኝታለችና፣ ስለዚህም በቅዱስ ሚካኤል ጸሎት ዓለም ሁሉ እንዲድን እንገነዘባለን። የመላእክት አለቃ የሚሆን የቅዱስ ሚካኤል ጸሎቱ በረከቱ ንዕድ ክብርት የምትሆን የእመቤታችን አማላጅነት የምትሆን የሶስና ልመናዋ ከሁላችን ጋር ይኑር ለዘላለሙ አሜን። ተፈጥሮ ከነደ እሳት የሚሆን ብዙ የሚያመሰግን የምስጋናው ባህር እንደ ነጎድጓድ የሚጮህ እጅግ የሚያስፈራ ከልዑል ሰረገላ ፊት ዘወትር የሚቆም በጉልበቱ እየተንበረከከ ልጅ ምሕረትን ከሚለምን የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። የጸሎቱ ኃይል በየጊዜው ከሚያሰቃየን ረሃብ ቸነፈር ያድነን። የምስጋናውን ነጠብጣብ ልዩ ነው። መጎናጸፊያው ነጭ ፈርጥ ያለበት መብረቅ ነው። የጸሎቱ ገጀሞ ቁንጭራ ጨለማን አየለ በሱ የሚያጠቃ ሰራዊት ሰይጣናትን አጋሚዶችን ቆራርጦ የጣላቸው የቤተ ክርስቲያን ልጆች የምንሆን እኛን በፍርድ አደባባይ እንዳናፍር በቸርነቱ ይጎብኘን፣ እጁንም ዘርግቶ ይባርከን። ከዛሬ እስከ ዕለተ ምጽአት ድረስ በየዘመኑ የሚተካውን ትውልድ እስከ ልጅ ልጅ ያለውን ትውልድ ከሲኦል ሞገድ ያድነን እስከ ዘላለሙ አሜን። ሁለቱ ዓይኖቹ የታወሩ እንዲሁም በልዩ ልዩ በሽታ የተያዘ አንድ ክርስቲያናዊ ሰው ነበር። በአንዲት ሀገር እንደነበረ ተነገረ። እንደዚህም ሁሉ ሲኖር በኅዳር 12 ቀን የቅዱስ ሚካኤልን በዓል የሚከበርበት ዕለት ደረሰ። እሱም ልጆቹንና ቤተሰቦቹን ጠርቶ ኑ የመላእክት አለቃ የሚሆን ወደ ቅዱስ ሚካኤል ቤተ ክርስቲያን እንሂድ፣ ታላቅ የሚሆን በዓሉ የሚከበርበት ቀን ደርሷልና አላቸው። እንዲሁም በኢየሩሳሌም ሰማያዊት ከቅዱሳን ጋር ተገኝተን በፍጹም ደስታ እንጨዋወት ዘንድ ከሙሽራው ሰርግ ተገኝተን ከማዕዱ በልተን ጠጥተን እንረካ ዘንድ ሥጋውን ደሙን ተቀብለን ልጅነትን እናገኝ ዘንድ እስከ ዘለዓለሙ ድረስ በእውነት ያለ ሐሰት አላቸው። በዚያን ጊዜ ያን ሁለት ዓይኑ የታወረው ሰው ወደ ቅዱስ ሚካኤል ቤተ ክርስቲያን እየመሩ ይዘውት ከሄዱ በኋላ በዚያን ቀን ሌሊት በቅዱስ ሚካኤል ስዕል ፊት ሲጸልይ አደረ። ከዚያም የጌታችን ኢየሱስ ክርስቶስ ወንጌለ መንግሥት በሚነበብበት ሰዓት ተነሳና እጁን በመዘርጋት ቆሞ በታላቅ ለቅሶና ጩኸት እንባውን እያፈሰሰ እንዲህ እያለ ወደ እግዚአብሔር ይጸልይ ጀመር። የመላእክት አለቃ ጌታዬ ሆይ፣ ሚካኤል ስለ ሰው ልጅ ይቅርታን ከእግዚአብሔር ዘንድ የምትለምን አንተ ነህ። አሁንም እግዚአብሔር የዓይኔን ብርሃን እንዲሰጠኝ ወደ ፈጣሪ ትጸልይልኝ ዘንድ ወደ አንተ ማልዳለው፣ እሱ ሁሉን ለማድረግ ይቻለዋልና። ቀድሞም የሰውን ሥጋ በመልበስ በምድር ላይ ሲመላለስ ድንቅ ድንቅ ተአምራትን አድርጓል። ድውያንን ፈውሷል፣ ሙታንን አንስቷል። ከእናቱ ማኅፀን ያለ ዓይን ተፈጥሮ የተወለደውን ዓይን ፈጥሮ ብርሃንን ሰጥቷል። አሁንም የአንተ ፈቃድ ሆኖ የእግዚአብሔር አምላክን ብትለምነው ከዚህ ደዌ እንደሚያድነኝና ለዓይኔም ብርሃን እንደሚሰጠኝ አምናለሁ። ደግሞም ከዚህ ደዌ ብፈወስ በየወሩ በየ12 ቀን በዓልህን እንዳከብር መታሰቢያህን እንዳደርግ ከዚህ ዓለም በሞት እስከተለየሁበት ጊዜ ድረስም የቤተ ክርስቲያንህ አገልጋይ እንደምሆን ቃል እገባለሁ እያለ ተማጸነ። ይህንንም ከተናገረ በኋላ እንቅልፍ ያዘው። በቅዱስ ሚካኤል ቤተ ክርስቲያን ውስጥ ቆሞ በሚጸልይበት ቦታ ተኛ። መንፈቀ ሌሊትም በሆነ ጊዜ ቅዱስ ሚካኤል ብርሃን ለብሶ ብርሃን ተጎናጽፎ እንደ እሳት ነበልባል እያበራ ወደ እርሱ በመጣ ጊዜ ቤተ ክርስቲያኒቱ በብርሃን ተመላች። በስተ ራስጌውን ቆሞ ያን ሰው ቀስቅሶ ከእንቅልፉ አነቃው። ከዚያም መልአኩ ቅዱስ ሚካኤል እነሆ እግዚአብሔር ከደዌ ፈጽሞ ፈውሶሃል፣ ዓይንህንም አበርቶልሃል። ነገር ግን የተሳልከውን ብፅዓት ያደረግከውን አትርሳ ሲል አስጠነቀቀው። ይህንንም ብሎት በእጁ ላይ ዓይኑ እንዳሰሰውና የእንጨት ቅርፊት የሚመስል ከዓይኔ ላይ እየተቀረፈ ወደቀ። ቀትርም በሆነ ጊዜ ዓይኖቹ ተገልጸው እንደ ቀድሞ ብርሃን ባየ ጊዜ በታላቅ ደስታ እግዚአብሔርን አመሰገነው። በቤተ ክርስቲያኑም የተሰበሰቡትንም ሰዎች ይህንን ተአምራት ባዩ ጊዜ የመላእክት አለቃ የሚሆን በቅዱስ ሚካኤል ጸሎት ኃይል እየተደነቁ ለዘላለሙ ምስጉን የሚሆን እግዚአብሔርን በፍጹም ምስጋና አመሰገኑት። ያም ከደዌ የተፈወሰ ሰው የመላእክት አለቃ የሚሆን በቅዱስ ሚካኤል አማላጅነት በሰላም አርፎ መንግሥተ ሰማያት እስከገባ ድረስ ባለ ዘመኑ ሁሉ የቅዱስ ሚካኤልን ቤተ ክርስቲያን ሲያገለግል ኖረ። የክርስቲያን ወገኖች የምንሆን እኛንም ከሰይጣን ተቃውሞ ያድነን። ይልቁንም ወዳጁን ቤተ ማርያምን ይህንን ድርሳኑን የምናዳምጥ ሁላችንም ይጠብቀን፣ አሜን። በስም በአካል በግብር ሶስት ሲሆኑ በመለኮት በአገዛዝ በስልጣን ግን አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን ነሐሴ 12 ቀን የቅዱስ ሚካኤልን በዓል የምናከብር መሆኑን እንናገራለን። በዚህች ዕለት ለጻድቁ ንጉሥ ለቆስጠንጢኖስ ተገልጾለት በጠላቶቹ ላይ ኃይልን ሰጥቶት ድል ነስቷቸዋልና መንግስቱንም ስላጸናለት አብያተ ጣዖታትን አፍርሶ አብያተ ክርስቲያናትን አሳንጾ በልዩ ልዩ ጌጥ አስጌጣቸው። ስለዚህም የቤተ ክርስቲያን ሊቃውንት በየወሩ በየ12 ቀን የቅዱስ ሚካኤልን በዓል እናከብር ዘንድ አዘውናል። ልመናው አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። ልዑልና በሥራው ሁሉ ፍጹም ጻድቅ የሚሆን የእግዚአብሔር የቃል ኪዳኑ ባለሟልና የምክሩ አበጋዝ ለምትሆን ለአንተ ሰላም ላለው። ሚካኤል ሆይ፣ ጠላቶቼ በላዬ ላይ የተንኮል ሴራቸውን ባሴሩ ጊዜ ከነፋስ ፍጥነት ብዙ እጅ እጥፍ ፍጥነት ባለው ረድኤት የጠላቶቼን ጉባኤ በትነው። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የሊቀ መላእክት የቅዱስ ሚካኤል መልኩን እናሰማለን። ሚካኤል ሆይ፣ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራርህ ጋራ ለተባበረ ስም አጠራርህ ሰላም እላለሁ። የእግዚአብሔር የምክሩ አበጋዝ ሆይ፣ የተቸገሩትን የምትረዳቸው እኔንም ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ። ሚካኤል ሆይ ከፈጣሪ በቀር ስነ ባህሪው ማንም ተመራምሮ ለማይደርስበት ነበልባላዊ ስዕርተ ርእስ ሰላም እላለሁ። የእግዚአብሔር ባለሟል ሆይ በእግዚአብሔር ፊት በጎ መዓዛ ያለውን መስዋዕት የምታሳርግ አንተ ሚካኤል ነህና አገልጋይህን እርጅና እንዳይጫነኝ ሰውነቴ ባዘነችና በተከዘች ጊዜ ልቦናዬን ታረጋጋልኝ ዘንድ ፈጥነህ ድረስላት። ሚካኤል ሆይ መብረቅን ለተጎናጸፈ መልአካዊ ረቂቅ ርዕስ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ የሰማያውያን የመላእክት ሰራዊት አለቃቸው የምትሆን ሚካኤል ሆይ በኃጢአት ተሰነካክዬ ወድቄ እንዳልፍገመገም አንተን ድጋፍ አድርጌ ያለሁና ፍጹም የማዳንህን ትድግና በእኔ ላይ ትገልጽ ዘንድ በስተቀኝ የቆመ አለሁልህ በለኝ እንጂ በሩቅ ሆነህ አትመልከተኝ። ሚካኤል ሆይ መሬትና ውሃ ያልተቀላቀለበት ከነፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽ ሰላም እላለሁ። የምህረት መልአክ ሆይ የሊባኖስ ዛፎች በአጾቃቸው ታጅበው በልምላሜያቸው አሸብርቀው እንዲታዩ ልመናዬን በማቀርብበት ጊዜ ሁሉ መጪውን ዘመኔን በክንፈ ረድኤት ተንበርክከ በቸርነት አስጊጥልኝ። ሚካኤል ሆይ የአገላለጥ እንቅስቃሴያቸው የቸርነት የየዋህነት ለሆነ ለቀራንብቶች ሰላም ላለው። የእግዚአብሔር የቸርነቱ ጉዳይ አስፈጻሚ ሚካኤል ሆይ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትህን በልብ ያወጣለሁ አወርዳለሁ። ስለዚህ ትድግናህን ተስፋ አደርጋለሁ። ሚካኤል ሆይ ለሰው ልጅ ይቅርታን ለምታስገኝ ወደ ልዑል እግዚአብሔር አሻቅበው የሚማልዱ ዓይኖች ሰላምታ ይገባል። ሚካኤል ሆይ በጠላት ተማርከው ለሚጨነቁና ለሚሰቃዩት ዋስና ጠበቃቸው አንተ ነህና በእኔ ላይ የሚተበተቡትን የጠላቶችን የምክር መረብ በጣጥሰህ ጣልልኝ፣ ነፍሴንም ስጋዬንም ለአንተ አደራ ሰጥቻለሁና። ሚካኤል ሆይ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አእዛኖች ሰላምታ ይገባል። የይቅርታ መልአክ ሆይ ችግሬን አቃልልኝ፣ ጭንቀቴን አስወግድልኝ። ምክርህን ትለግሰኝ ዘንድ ጥበብንም ታስተምረኝ ዘንድ አባት እንዳደረግኩ አንተም ልጅ አድርገኝ። ሚካኤል ሆይ ፈጽሞ የሚያንጸባርቅ የፈገግታ የሽቱ ጠል ለረበበባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ የተለመደው የቸርነትህን አታጓድልብኝ። በችግሬ ጊዜ በትምህርተ መስቀል እጄን አመሳቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ። ሚካኤል ሆይ ካህናተ ሰማይ ሱራፌል ከአንተ ጋራ መስዋዕትን በሚያቀርቡ ጊዜ የጽርሐ አርያም መዓዛ ለተመሉ አእናፍ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ የነገደ እስራኤልን የያዕቆብ ጠባቂ አንተ ነህና ጓደኞች መላእክትን እኔን አገልጋይህን ኑ ወዳጅን ጎብኙ ብለህ ጋብዛቸው፣ በአንዱ ፍቅር ሌላው ይሳባልና። ሚካኤል ሆይ የሰማያዊ የንጉሥ ክርስቶስን የምስጋና ቃል ለመናገር ቸልታና ዝምታ ለሌለባቸው ከናፍር ሰላምታ ይገባል። ተወዳጁ መልአክ ሆይ የምስጋና ድምፀ ቃና ያማረ የተወደደ ነውና የውዳሴ መታሰቢያ የወርቅ ማርዳ ይሁነኝ። ጽንዓ ፍቅርህም ከማር ከወተት ይልቅ ጥሞኛል። ዳንኤል በአምሳል አናብስት ምሳሌ ያየውን ስውሩን ራእይ አብራርቶና ግልጥልጥ አድርጎ ለተረጎመለት አንደበተ ሰላምታ ይገባል። የሰላም መልአክ ሚካኤል ሆይ የምስጋናን መስዋዕት የምታዘጋጅ አንተ ነህና ጠላት ዲያብሎስ ተረማምዶ በእደ ጻረ ሞት እንዳያፍነኝ በአፌ ላይ ጥበቃን አጠንክር። ሚካኤል ሆይ መሰበር መጥረስ ለማያገኛቸው ረቂቃን አስናኖች ሰላምታ ላለው። ረዳቴ መልአክ ሆይ በባህር ውስጥ ለሚንቀሳቀሱ በየብስ ላይ ለሚመላለሱ ፍጥረታት ሁሉ ረዳታቸው አንተ ነህ። ስለዚህም ኢየሱስ ክርስቶስ በመሠዊያው ላይ ካህን አድርጎ ሾሞሃልና አንተ ቀሲሱ ሚካኤል ለእኔ ለአገልጋይህ ምሕረትን ትለምን ዘንድ ተገቢ ነው። ሚካኤል ሆይ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበት ሰላም ላለው። ክቡር መልአክ ሆይ ክብርህ ከመላእክት ሁሉ ክብር ከፍ ከፍ ያለ ነውና በስነ ስዕልህ ፊት ቆሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነ ድምፅ አሰማኝ። ሚካኤል ሆይ የጽርሐ አርያም የምስጋና ጠፈር አልፎ እስከሚሄድ ከፍታ ላለው ኃይለ ቃል ሰላም ላለው። ተራዳኤው መልአክ ሆይ ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ወዳጁን ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፋጠን እንጂ ቸርነትህን በር አትዝጋብኝ። ሚካኤል ሆይ የነፍስ ቁስለኞችን ለማዳን መድኃኒተ ፈውስን እፍ ለሚለው እስትንፋስ ሰላም እላለሁ። ድል አድራጊው መልአክ ሆይ ያ ቀድሞ አመፀኛው አውሬ ዲያብሎስ የጥንት ተንኮሉን ሊተው አልቻለምና የጦር መሳሪያን ታጥቀ መጥተህ ድምጥማጡን አጥፋው። ሚካኤል ሆይ ድምፀ ጎህናው በጽርሐ አርያም እስኪመላ ድረስ የምስጋና ቃል ለሚያስተጋባው ጉርኤ ሰላም እላለሁ። ትጉሁ መልአክ ሆይ በምርኮ ላይ ሆነው ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በምማልድበት ጊዜ ፈጥነ ሰላምን ስጠኝ እንጂ ዛሬ ነገ እንዳትለኝ ማልድሃለሁ። ሚካኤል ሆይ ከዕንቁ ባህሪ ይልቅ የሚያስደንቅ የሥነ ተፈጥሮን ሀብል ላጠለቀ ክሳድ ሰላም እላለሁ። ርኅሩሁ መልአክ ሆይ አዝናማትን በየክፍላቸው ጽፈ የምታዘጋጅን የሕዝብህን ኃጢአት ለማቃለል ለካህን ስልጣን ተሰጥቶሃልና በአማላጅነት መሥዋዕተ ቁርባን ኃጢአቴን አቃልልኝ። ሚካኤል ሆይ የብርሃን ልብሰ ተክህኖ ለተጎናጸፈ መትከፍት ሰላም እላለሁ። ፈጥኖ ደራሹ መልአክ ሆይ የሰውን ልጅ ለመርዳትና ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲያቀና የጠላቴን ትከሻ በመዓት ቀንበር ቅጣው፣ ጀርባውንም በመቅሰፍት ጅራፍ ግረፈው። ሚካኤል ሆይ እንደ ፀሐይ ስነ ጸዳል የሚያንጸባርቁ በሰማይ ላይ ለሚንቦለቦሉ አክናፎች ሰላም ላለው። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ ከላይ ከሰማይ ተልከ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዘተኞች ሚካኤል ሆይ መጣህልን፣ ደረስክልን እያሉ ደስታቸውን ይገልጻሉ። ሚካኤል ሆይ ሳታውያን ልብሰ ተክህኖ ተጎናጽፎ ነጸብራቃዊን ሞጥሃት ለደረበ ዘባን ሰላም ላለው። የምህረት አማላጅ ሆይ የስንዴ አዝመራ ያይደለ በአንደበቴ በከንፈሬ ምስጋና አቀርብልሃለሁ። ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበል። ሚካኤል ሆይ የሳርና ቅጠል ተክል የዛፍ ጥላ ካለበት ያይደለ የእግዚአብሔር ቸርነት ካለበት ለማሰማራት የልዑል በጎች ምዕመናን ለተሸከመ እንግዳ ሰላም ላለው። ሁል ጊዜ ከፈጣሪ ፊት የምትቆም አምላክ ባለሟል ነህና እኔን ባሪያን በጸሎት ከማሰብ አትርሳኝ፣ ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ሚካኤል ሆይ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በእቅፉ ለታቀፈ ሕፅን ሰላም ላለው። ክቡር መልአክ ሆይ የአላፍ መላእክት መስፍናቸው አንተ ነህና በችግሬ ጊዜ ትረዳይ ዘንድ በአየር ላይ እንደሚበር ንስር በሁለቱ ክንፎች እየበረርክ ድረስልኝ። ሚካኤል ሆይ የመብረቅ መስቀል ምልክት ያለበትን በትረ ወርቅ ለጨበጡ እጆች ሰላም እላለሁ። ሊቀ መላእክት ሆይ በገዳመ ራማ የምትኖር የዋህ ርግብ ዋኖስ ወይም ዋልያ አንተ ነህና የሕፃናት እድገት በነጋ በነጋው እንዲጨምር ጽድቅህን በእኔ በባሪያ ላይ እድገቷን ታሳይ ዘንድ ግለጽ። ሚካኤል ሆይ ባልቴቶችና ድሃ አደጎች ተፍገምግመው እንዳይወድቁ ድጋፍ ለምትሆናቸው መዝርዓት ሰላም ላለው። ረዳቴ መልአክ ሆይ ለሰማያዊት ሀገር የሀብቷ ግምጃ ቤት አንተ ነህና ነገ የሚሆነውን ነገር ስለማላውቅ በዛሬው ዕለት የምለምንህን ተገቢን ድርሻዬን ስጠኝ። ሚካኤል ሆይ ለነበልባላዊ እጅህ መገጣጠሚያ ለሆነው ኩርና ሰላም እላለሁ። ቅዱሱ መልአክ ሆይ የእግዚአብሔር የመላእክቱ ጉዳይ አስፈጻሚ አንተነ ከጭንቀት የተነሳ ነፍስና ስጋዬ በታወኩ ጊዜ ጓደኛ ጓደኛውን እንዲረዳ እኔ ባሪያህን ትረዳኝ ዘንድ ወደ አንተ ማጸናለሁ። ሚካኤል ሆይ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳኢነት ልብሰ ጸምር እየመጠነ ለሚያጎናጽፈው ረቂቅ ክንድ ሰላም ላለው። ተራዳኢው መልአክ ሆይ አቤቱ ታድነኝ ዘንድ ፈቃድህን ለመጠየቅ ወደ አንተ ድምፄን አሰምቼ ማልዳለሁ።
እኔን አገልጋይን ተግተህ አድነኝ፣ ማንኛውንም ሁሉ ወገኑን ለማዳን ይተጋልና። ሚካኤል ሆይ የማይታበለውን የቃል ኪዳን ማኅተብ ለጨበጠ ለእጅህ መዳፍ ሰላም ላለው። ረቂቁ ሚካኤል ሆይ ነበልባላዊ በሆነ መልካም መዓዛ ባለው በጻዕዳ ዖፍ እመስልሃለሁና መዓዛው የጣፈጠ ሽቶን ቅባኝ። ብዙዎች ብዙ ለማከማቸት ይፈልጋሉ፣ እኔ ግን ከቸርነት ጥቂት ድርሻ ብቻ ነውና የምፈልገው። ሚካኤል ሆይ በትጉሃን እረኞች ትጋት የተነሳ ደቂቀ አባግዕ በበረከቱ ጊዜ መጽሐፍን ላዘጋጁ ጣቶቼ ሰላም ላለው። ጠባቂው መልአኩ የነገስታት ንጉሥ የሚሆን የእግዚአብሔር የመሥዋዕቱ ካህን ነህና በሚሄድበት ጎዳና በሰላም እራመድ ዘንድ በጥበብ የበለጸጉ ጣቶች ለእግሮቼ የሕይወት ጫማን ያዘጋጁልኝ። ሚካኤል ሆይ እንደ ልዝብ የራስ ወርቅ ቀጸላ በአርእስተ አጻብዕ ላይ ለሚያንጸባርቁ አጽፋሮች ሰላም ላለው። ፈጥኖ ደራሽ ሆይ ከወራሪ ጠላት ታድናት ዘንድ ሰውነቴ እደ ሕሊናዋን ወደ አንተ ዘርግታ ትማልዳለችና ነፍሴን የረዳትሽ መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ሚካኤል ሆይ በነበልባላዊ ክንፍ ለተከበበው መልአካዊ ጎን ሰላም ላለው። ክቡር መልአክ ሆይ ክብር ተነግሮ የማያልቅ እጹብ ድንቅ ነው። እኔ አገልጋይ ከምስጋና ምንጭ ጠጥቼ ረካ ዘንድ በጥላ ስር ተጠልዬ መኖርን እፈቅዳለሁ። ሚካኤል ሆይ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ሆድ ሰላም ላለው። ሰማያዊ ካህን ሆይ በሰባተኛው ሰማይ የመሠዊያው አዳራሽ ቆመ በጸሎት ኃጢአቴን ታስተሰርይልኝ ዘንድ እኔ አገልጋይህ ካህኑ ሚካኤል እያልኩ ማልድሃለሁ። ሚካኤል ሆይ ቂም በቀል የሌለበት የርኅራኄና የየዋሃት መዝገብ ለሆነ ልቦና ሰላም ላለው። የሰማያውያን ኃይላት አለቃ ሚካኤል ሆይ የእስራኤልን ልጆች ባህሩን ከፍለ በባህር መካከል እንዳሳለፍካቸው እኔንም አገልጋይህን ከስውር ወጥመድ ሰውረ በሰላም አሳልፈኝ። ሚካኤል ሆይ በውሳጤ ገባዋት አማእከሎ አስተካክሎ እግዚአብሔር ለፈጠረው ለማይዳሰሰው ኩለያት ሰላም ላለው። ኃያሉ መልአክ ሆይ ኃይልህን የሰው ኃይል ሊተካከለው አይችልምና እንግደለው እናጥፋው የሚሉትን ጠላቶችን ጽጋግ በተቀላቀለው ነው ነፋስ በታትነህ ገስጻቸው፣ ከምድርም አጥፋቸው። ሚካኤል ሆይ ከይቅርታና ምሕረት ብቻ በስተቀር ጥፋትንና ተንኮልን ለማያስብ ሕሊና ሰላም ላለው። ፈጣኑ መልአክ ሆይ አስቀድሞ የተጣለን በቀል ባለመርሳት ጋሻህን አንሳ፣ ነበልባላዊ ሰይፍህንም በጠላት ዲያብሎስ ላይ መዘህ ተነሳሳበት። ሚካኤል ሆይ ለሚጠሩት ሁሉ ፈጥኖ የሚሰማ የሚደርስ የእሳት ነበልባል ለሆነ አንጀት ሰላም ላለው። መስዋዕትን የሚያሳርጉና የሚያቀርቡ የካህናተ ሰማይ ሱራፌል ጓደኛ ሆይ በሁሉ ዘንድ አዋቂ አንተ ነህ እንጃ ገብርኤል ቢተካከልህ እንጂ እንዳንተ ማን አለ? ሚካኤል ሆይ እንደ ሽቱ የሚሸት ጠጅ የተመላ ብርሌ ለሚመስል አንጀት ሰላም ላለው። ሚካኤል ሆይ በፍቅር በሰላም ጊዜ ይቅርታ ይደረግልኝ የነፋስ ኃይል ጉምን እንደሚበትነው የጠላቶችን ምክር እንዲሁ በትን፣ ዕድሜንም ስጥ። ሚካኤል ሆይ መጎናጸፊያው ነበልባላዊ ህዋሰ ከርስ ለሆነ ንዋየ ውስጥ ሰላም ላለው። ክቡር መልአክ ሆይ የእግዚአብሔር የትእዛዙ አስተላላፊ አዋጅ ነጋሪ አንተ ነህ እኮን። እኔን አገልጋይን ከሞት ኃጢአት አድነኝ። ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳያገኝ ተስፋ በመቁረጥ አዝኖ ተክዞ ሄደ የለምና። ሚካኤል ሆይ መብረቅ የተዋሃደው ረቂቅ የሆነ ለማይዳሰስ እንብርት ሰላም ላለው። ለጋሱ መልአክ ሆይ በነጋ በጠባ ትኩስ መናን በማዝነብ የእስራኤልንም ልጆች በበረሃ እንደመገብካቸው እኔንም ባሪያን እውነተኛውን ህብስት ሕይወት መግበኝ። ሚካኤል ሆይ መብረቅን በተመላ የነጸብራቅ ዝናር ለታጠቀ ወገብ ሰላም ላለው። ታጋሹ መልአክ ሆይ የምህረት አማላጅ አንተ ነህና ከመዓት የራቅህ ከስነ ገጽህ ነጸብራቅ ጥቂት ብልጭ አድርግና የነፍሴን የብርድ ቅዝቃዜ በላቦቱ ሞቅ አድርግላት። ሚካኤል ሆይ ጠቢበ ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አድንኑ አድንኑ ለሌለባቸው አቆያጽ ሰላም ላለው።
የሕይወት ጎዳና መሪ ሆይ እስራኤልን በባሕር መካከል መንገድ ከፍተ ያሳለፍክ አንተ ነህና ከባዱን የኃጢአት ሸክም ከላይ ታወርድ ዘንድ በክንፍህ እየበረርህ ድረስልኝ። ሚካኤል ሆይ የሰውን ልጅ ኃጢአት ስለማስተሰሪ ወደ ፈጣሪ በሰጊድ ለሚማልዱ አብራክ ሰላም ላለው። የሁሉ ጠባቂ ሆይ በባህሪ ባለ ጥበብ ዓለምን የፈጠረ እግዚአብሔር ልዩ መልእክተኛ ነህና የራሔልና የልያ ልጆች ከእነርሱ ባለመለየት ለ40 ዘመን እንደጠበካቸው እኔን አገልጋይህን በጠላቶቼ እንዳልበዘበዝ በእኔ ላይ ሳትለይ ጠብቀኝ። የተገፉትን የተከፉትን ለመጎብኘት በነፋስ ሰረገላ ለሚሮጡ እግሮች ሰላም ላለው። ቅንነት ያለህ መልአክ ሆይ ከአመፃ ከተንኮል ንጹሕ ልብ የዋህ ነህና እግሮቼን ከስህተት ጎዳና ጠብቀህ ወደ ጽድቅ ጎዳና መርተህ የሕይወትን ፍሬ ለመብላት አብቃኝ። ሚካኤል ሆይ በስህተት ጎዳና ለማይጓዙ ሁለቱ ስኳውን ሰላም እላለሁ። ቀልጣፋው መልአክ ሆይ ስጋዊ ደማዊ ፍጡርን ለመርዳት ፈጣን ነህና ሕይወቴንም እኖርባት ዘንድ በቸርነት ጥላ ስር አስቀምጠህ ጠብቅ። ሚካኤል ሆይ የሕይወትን የእሳት ግለት ለተጫማ መካሄድ ሰላም እላለሁ። ዋናተኛው መልአክ ሆይ ባሕረ እሳትን እየቀዘፍክ ማዕበሉን ጸጥ በማድረግ ነፍሳትን የምታሻግር አንተ ነህና መልካሙን ድምፅህን ለመስማት ጆሮውን ክፈትለት። በጥቡ ልቦና ሆኖ የሚለምንህን ሁሉ ዝነ ልቦናውን ክፈትለት። ሚካኤል ሆይ ተፈጥሯቸው ከነደ እሳት ለሆኑ ጣቶች ሰላም ላለው ኃያሉ መልአክ ሆይ ኃይል ሰማያዊን የተቀዳጀ ነህና በፍጹም ረድኤት ከጥፋት ድን ዘንድ ከቀድሞ ጀምሮ ከነበረ ከቅጽረ ጸሎት ሰውነቴን አስጠጋለሁ። አንተን የተጠጋ ደካማም ቢሆን ብርቱ ጽኑ በሚሆን ኃይልህ ይድናልና። ሚካኤል ሆይ የሰውን ልጅ ለመርዳት በእርዳታ ጎዳና በሚፋጠኑበት ጊዜ እቅፍተ እብል ለማያደናቅፋቸው ለእግሮች አጽፋር ሰላም እላለሁ። ትጉህ መልአክ ሆይ በአካል ሶስት በመለኮት አንድ ለሚሆን አምላክ አንብሞ ጽርዓት ሳይኖርብህ ምስጋና ታቀርባለህ። ስለዚህም በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ በአንተ ላይ ስለሆነ ቸላ አትበለኝ፣ ከሰው ወገን ማንም ቢሆን ወገኑን ቸላ አይልምና። ሚካኤል ሆይ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታይ አካለ ቆም ሰላም እላለሁ። ርኅሩህ መልአክ ሆይ ሰማያዊ የዋህ ርግበ ገነት አንተ ነህና ከኃጢአት በረሃ ዋአይ መጠለያ የሆኑ ዘንድ ሁለቱ ክንፎችን እንደ ድባብ በእኔ ላይ ዘርጋቸው። ሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ ለመልክዕ ባህርያት ሰላም እላለሁ። ብርሃናዊ መልአክ ሆይ በልብሰ ብርሃን የተጌጥህ የተሸለምክ እንደመሆንህ በዘመኑ ሁሉ ወዳጅህን እጅግ ጠቃሚ ነውና የወዳጅህን ኃጢአት ለማስተሰረይ የታመንክ የነፍስ ወዳጅ ነህና። ሚካኤል ሆይ ለእግዚአብሔር በመስገድና ከፍ ባለ ድምፅ በማመስገን ለመልክ ሰላም እላለሁ። የምሕረት አማላጅ ሆይ ቸርነት የዋህነት ልማድህ ነውና ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍህን መዘህ ተገለጥና በእርግጎ ገደል ይግባ። ሚካኤል ሆይ ለእያንዳንዱ በየክፍሉ ለተነገሩ መልኮች ሁሉ የምስጋና እጅ መንሻ አቀርባለሁ። ልዑሉ መልአክ ሆይ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የምስጋናዬን እጅ መንሻ ተቀብለ ከላይ ከኢየሩሳሌም ሰማያዊት የጸሎቴን ዋጋ እጥፍ ድርብ አድርገህ ላክልኝ። አማላጃችን ሚካኤል ሆይ፣ ፈጥኖ ደራሻችን ሚካኤል ሆይ፣ የጌታን ዙፋን ከሚያጥኑ ሱራፌል ካህናት አንዱ ሰማያዊ ካህን አንተ ነህ እኮ። የሰማያውያን ሊቃነ መላእክት ሁሉ አንተ አለቃቸው ነህ እኮን። ይልቁንም የልዑላን ልዑል አንተ ነህና በጠራው ጊዜ ሁሉ በይቅርታ በቸርነት ድረስልኝ፣ አታርቀኝ። ሚካኤል ሆይ የተጨነቀውን የተጨቆነውን ነፃ የምታወጣ መልአክ ሆይ ሰላም ለአንተ ይሁን። ሰራተኛው ሰርቶ እንዲበላ ውሎ እንዲገባ የምትጠብቀው ሚካኤል ሆይ ሰላም ለአንተ ይሁን። ችግረኛውን ለመርዳት ከልዑል ዘንድ የምትላክ ሚካኤል ሆይ ሰላም ለአንተ ይሁን። አዳኝነትህን በማመን የለመነህን ሁሉ በክንፈ ረድኤት የምትሰውረው ሚካኤል ሆይ ሰላም ለአንተ ይሁን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚንፈራገጠውን ፈጥነህ ደርሰ ደግፈ የምታጽናናው ሚካኤል ሆይ አንገትህን ዘንበል ቀለስ አድርገ በፈጣሪ ፊት ሰግደ እኛን ባሮችን በቸርነቱ ይጎበኘን ዘንድ የማናዊት እጁን ዘርግቶ ይባርከን ዘንድ ለምን አማልድ ለዘላለሙ አሜን። አቤቱ የታላቁ መልአክ የቅዱስ ሚካኤል አምላክ ሆይ፣ በአርአያና በአምሳሌ የፈጠርከን ሕዝቦችን ሁሉ ከመከራ ሥጋ ከመከራ ነፍስ ሰውረን፣ ጠላታችን ሰይጣን ወደ አንተ ከሚወስደው ጎዳና አሳስቶ ወደ ሲኦል እንዳያወርደን ጠብቀን። አቤቱ በቅዱስ ሚካኤል አማላጅነት ወደ እውነተኛው ጎዳና ምራን። አቤቱ መሐሪ እንደመሆን ኩናኔ በርትዕ ፈታሔ በጽድቅ እውነተኛ ፈራጅ አምላክ ነህና ለዘላለሙ ጠብቀን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉትን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሚን።